የምትገኙ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው ፈጣሪ የተመሰገነ ይሁን። ፋንቱ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት ዓላማ እንግዲህ ማዳም ቤት ሆነን ብር እንዴት መያዝ እንችላለን የሚለውን ላሳያችሁ ነው። አብረን እንቁጠር። አያችሁ እንግዲህ ሀቄ ነው፣ ድርሻዬ ነው። እንዴት ይህን ያህል ብር መያዝ ቻልሽ ብላችሁ ልትጠይቁኝ ትችላላችሁ። እንግዲህ ያው ማዳም ቤት ውስጥ ሆነን ብር እንዴት መያዝ እንችላለን የሚለው እናያለን። ወደ ጉዳዩ ሳልገባ በፊት ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም like፣ comment ቷን ስር እየገባችሁ አስተያየት መጻፋችሁን አትርሱ። ስለምታበረታቱን ሁሉ ፈጣሪ ያክብርልኝ፣ ከልብ ያመሰግናለሁ። እንግዲህ ዛሬ ይሄን ይዤ የመጣሁት ምንድን ነው፣ የጥቁር ገበያ ዋጋ ስንት ነው፣ ምን ያህል ነው ምንዛሬ ለማለት ሳይሆን እንግዲህ ዛሬ ለእናንተ ብር እንዴት ሰርተን እንደምናመጣና እንዴት መያዝ እንችላለን የሚለውን ትንሽ የአቅሜን ያክል ምክር ልስጣችሁ ብዬ ነው እንጂ እንግዲህ በአሁኑ ሰዓትም እንግዲህ ጥቁር ገበያ የለም እየተባለ ነው። በሚዲያ ላይም እንግዲህ እያያችሁ ነው፣ እያያችሁ ልትሆን ትችላላችሁ። ስለዚህ የሌለውን ነገር ሳላወራ ያው ለእኔ የጠቀመኝን ነገር ላውራችሁ ብዬ ነው እህቶቼ። እንግዲህ ወደ ጉዳይ ሲገባ ማዳም ቤት ውስጥ ሆነን ብር እንዴት መያዝ እንችላለን፣ ይሄን ያህል ብር እንዴት ማጠራቀም ቻልሽ ካላችሁ እውነት ለመናገር እንደኔ ፕሮግራም አውጥታችሁ በአመት ልብስ ሁለቴ መግዛት ሞክሩ። የምር እኔ ብዙ ጊዜ ልብስ አረብ ሀገር መግዛት አልወድም። ምክንያቱም ብር አጥቼ ሳይሆን ቢገዛም ቢገዛም ሻንጣ ውስጥ ነው እንጂ የሚቀመጠው። ያው ማዳም ቤት እንግዲህ የምንለብሰው ሌላ ልብስ ነው። እንደ ሌሎቹ ሌላ ልብስ ብዙ ሌላ ሌላ ልብስ ለብሰን መውጣት ስለማንችል እንደዚህ አይነት ነገሮችን ብዙም ጓጓ አይደለሁም እና ከእነዚህ አይነት ነገርም ተቆጠቡ። እኔ እንደዚህ ብዬ ነው ብር መያዝ የቻልኩት ማለት ነው። ሌላው ደግሞ በየወሩ በየወሩ ብር ወደ ቤተሰብ መላክ ወይም ወደ አካውንታችሁ ላይ በተለያየ መንገድ መላክ አትሞክሩ። ምክንያቱም አንድ ወር፣ 2 ወር፣ 3 ወር ሰብሰብ አድርጋችሁ እንደዚህ እንደዚህ ሰብሰብ አድርጋችሁ አካውንታችሁ ላይ ጣል ጣል አድርጉ። የእውነት ለወደፊት ስኬታማና ውጤታማ የምታደርገው ነገር ዛሬ እንደዚህ ካላችሁ ነው እንጂ ሚዲያ ላይ ባያችሁት ቁጥር social media ላይ የምታዩትን ሁሉ የምትገዙት ከሆነ ብር በፍጹም አይያዝላችሁ። ሌላው ደግሞ ማዳም ቤት ሆናችሁ እንግዲህ ብዙ ስቃይ አለ፣ ብዙ ነገሮች አሉ። አንዱ ቤት ስንሄድ አንዱ ቤት አያስማማንም። ችላችሁ መስራት ሞክሩ። የምር ነው፣ ችላችሁ መስራት ሞክሩ። 1 2 ወር 3 ወር 4 ወር ችላችሁ መስራት ሞክሩ። ያኔ ብር ይጠራቀምላችኋል። ምክንያቱም አንድ ቤት ከአንድ ቤት ስትወጡ ቢሮ ስራ መጥፎ ነው ብላችሁ ቢሮ ስትሄዱ ስንቶቻችንን ይህን ያህል ብር ይዘን ስንሄድ ደላላዎቹ ከሻንጣ አወጥተው ስንቶች ናቸው ስንቶች ላይም ደርሶብኛል እንደዚህ አይነት ነገር ማለት ነው። እና በአሁኑ ሰዓት ብር ይዛችሁ ወደ ኢጃዛ ቤት ወደ ቢሮ እንዳትመለሱ። ስትመለሱ እጃችሁ ላይ ብር ካለ ወደ አካውንታችሁ ላይ ጣል ጣል አድርጋችሁ ቢሮ ተመለሱ እንጂ አትመለሱ። ብትመለሱ እነሱ ይህን ያህል ብር ካዩ በደስታ ነው የሚቀበሉት። እና ስራ ቦታ የምትቀመጡበት ቦታ ሌላ አሰሪዎቻችሁ ከሆነ ምን ታደርጋላችሁ? እንደዚህ እንደኔ 3-4 ወር ሰብሰብ አድርጋችሁ አካውንታችሁ ላይ ጣል። የምሬን ነው፣ እውነቴን ነው የምነግራችሁ። አያችሁ ምን ያህል እንደለፋው። ድካም አለ፣ እንቅልፍ ማጣት አለ፣ የራስ ምታት አለ፣ ረሃብ አለ፣ ጥማት አለ። ይህን ሁሉ challenge አልፌ ለምንድን ነው የነገዋ ህይወቴን ሳስብ የት ነው መድረሻ፣ የት ነው፣ እስከ መቼ ነው ሰው ቤት የሚለውን ሳስብ እንዲያዝ ብር እንዲይዝልኝ ያደርገኛል ማለት ነው። ስለዚህ የዛሬውን ሳታስቡት የነገውን አስቡ። በእንደዚህ አይነት ምክንያት ከሆነ ብር ይያዝላችኋል። አለዚያ ደግሞ የዛሬውን ብቻ የምታዩ ከሆነ በፍጹም አትጠቀሙ፣ ስኬታማ አትሆኑ ማለት ነው። እና እንደዚህ አይነት ነገሮችን ተጠቀሙ። ሌላው ደግሞ በማታውቁት ሰው ጋር አብራችሁ እቁብ አትጣሉ። ምክንያቱም የምትጣሉበት እቁብ ተሰብስባችሁ ለምሳሌ ለአራት፣ ለአምስት፣ ለስድስት ሆነው እቁብ የሚጥሉ ልጆች አሉ። እኔ ግን በህይወትም እንደዚህ አይነት አልወድም። ግን ያው አንድ ጓደኛ ካለች በአንዴ ተበድሬ በአንዴ መመለስ ነው እንጂ ለሶስት አራት የሚባል ነገር አልወድም፣ ልምድም የለኝም። ምክንያቱም እቁብ ስትገቡ ለመጀመሪያ የወሰደ ነው እንጂ እድለኛ። ምክንያቱም አንዴ በማይሆነው አጋጣሚ አንዷ ስራ አታ ልትቀመጥ ትችላለች። በሁለተኛ አጋጣሚ በማታውቁ ሰው ከሆነ አድርስ እንጂ ተይዛ ወደ ሀገሯ ልትገባ ትችላለች። ያኔ ከየት ታገኛላችሁ? ስለዚህ እናንተ ራሳችሁ ቦርሳችሁ ውስጥ ብትቆጥቡ እንደ እቁብ ይጠራቀምላችኋል፣ እንደ ቁጠባ ይጠራቀምላችኋል። ስለዚህ እናንተ ሻንጣ ውስጥ ቆጠብ ቆጠብ፣ ሻንጣችሁ ውስጥ 2 ወር 3 ወር ጣል ጣል እያደረጋችሁ ወደ አካውንታችሁ ብታሳልፉ ጥሩ ነው ብዬ እመክራለሁ። እና እንደዚህ አይነት ነገሮችን ብትጠቀሙ ብር ይያዝላችኋል ማለት ነው። አሁን ሌላ ማለት መጥፎ ማዳምም መጥፎ አሰሪዎች ሊኖሩ ይችላሉ። ምክንያቱም እነሱን ፈርታችሁ ደግሞ ብራችሁን እንትን አትበሉ፣ አታባክኑ። ምክንያቱም ምንም ቢሆንም ማለት ነው የምር ለማስፈራራት የሚያክል ሰው ካለ ራሱ እናንተ ፊት አትስጡ። ምን አባታቸው ስለሆኑ በፍጹም አረቦች የሚያስፈራሩበት ምክንያት አንደኛና ዋነኛ ልንገራችሁ፣ እናንተ አንገታችሁን ከደፋችሁት እውነት ያስፈራራሉ። ግን ራሳችሁ ለስራ ብቻ ሆናችሁ ከስራችሁ ጋርና ከራሳችሁ ጋር ሆናችሁ የሆነ በቃ አለ አይደለ ፊታችሁን ፍራቻ አይነት አታሳዩ። እንደዚህ አይነት ነገር ካዩ አረቦች አንዴ ከያዙት በቃ እንደ ፍራቻ አይነት ነው የሚይዙት እና እንደዚህ አይነት ነገሮችንም ከእናንተ አስወግዱ። ስለዚህ በእንደዚህ አይነት በአሰሪዎች ምክንያት ብራችሁን እያባከናችሁ ነገ ባዶ ሜዳ ላይ እንዳትቀሩ እህቶች፣ አደራ አደራ የሚላችሁ ነገር ብራችሁን ቆጥቡ፣ ሰብስቡ። የምር ስደት ሁሌ የለም፣ ሁሌ ስደት የለም፣ ሁሌ ስደት የለም። እየደከምን ነው። ማርያም እውነቴን ነው። በጣም ነው የምንደክመው። አታውቁም እንጂ የዛሬውን ነው እንጂ የምታውቁት ነገ እኮ ምን አይነት አቅም እንደሌለን እኮ ትላንት ምን አይነት ትላንት እኔ ራሴ ሯጭ ነበርኩኝ፣ በጣም ስፖርት ስራ ነበርኩኝ። ግን ዛሬ ሩጭ አይደለም በጣም እየደከመኝ ነው የሚመጣ። እመቤቴን እውነቴን ነው። ምክንያቱም 24 ሰዓት ሙሉ ነው ቆመን የምንውለው አይደለም። እና እናንተም እንደዛ ናችሁ። ሁላችንም እንደው ከኔ የበለጠ ስራ የሚከብድ ሰው ሊኖር ይችላል። እንደዚህ አይነት ነገሮችን ማሰብ አለባችሁ። እስኪ እንደው ለራሳችሁ እንደው ጊዜ ሰጥታችሁ እስኪ ለራሳችሁ ማሰብ ጀምሩ እህቶች። የምር እውነቴን ነው። እስከ መቼ ነው የሚለው እስኪ እንደው ሁላችንም ለራሳችን ጊዜ ሰጥተን ብናስብ ኖሮ እንደ ሰው ሆነን ስኬታማ እንሆናለን። ስለዚህ እናንተ አሁን በየወሩ ብር የምትልኩ ከሆነ፣ ስራ ይሄ አይመቸኝም ብላችሁ ከማዳም ቤት ወደ ማዳም ቤት የምትመላለሱ ከሆነ፣ ደግሞ እንቁጣጣሽ መጣ ወይም ዘመን መለወጫ መጣ፣ ገና መጣ፣ ፋሲካ መጣ እያላችሁ በየዓመት በዓሉ ልብስ የምታጠራቅሙት ከሆነ በፍጹም ብር አይያዝላችሁ። በቃ አንዴ ዓመት በዓል ተከበረ፣ በዓመት አንዴ ይበቃል። ሌላ ልብስ የሀገራችን ልብስ ከሆነ እንደዛ ወይ በ FB ጠልባችሁ የምታመጡት ከሆነ በዓመት ሁለቴ ይበቃችኋል። ምን ያደርጋል? አንዴ ከተለበሰ ሻንጣ ውስጥ ነው የሚቀመጠው። ስለዚህ እኔ አሁን የምመክራችሁ ነገር ከእንደዚህ አይነት ነገሮች ብትቆጠቡ መሾፈር ትችላላችሁ። የምር እንደ መኪና ገዝተን እንደ ሹፍርና ለምደን መንጃ ፈቃድ አውጥተን ብንነዳ እኮ ሀገራችንን ስራ ሰርተን እንኖራለን። እና እንደዚህ አይነት ነገሮችን ተጠቀሙ። ብራችሁን ቆጥቡ፣ ብራችሁን ያዙ፣ አታባክኑ። ዓለም ቆማ እየሄደች ናት እንጂ ተቀምጣ አትሄድም። እውነት ለመናገር ስንት ዓመት ጊዜ አሳልፈናል ስደት ይሞላል ይሞላል እያለን ግን መቼም አይሞላም። ስለዚህ የማይሞላበት ምክንያት ለምንድን ነው? አለአግባቡ ስንጠቀም ነው። ላባችን አለአግባቡ፣ ጉልበታችን አለአግባቡ፣ ጊዜያችን አለአግባቡ ስንጠቀም አብሮ እየሄደ እንጂ ወደኋላ አይመለስም። ስለዚህ እድሜያችንም እንደዛ እየሄደ ነው። ጨርሰናል፣ ምንም የለም። እና እንደዛ ነው እላችኋለሁ ውዶቼ። እስኪ ለራሳችሁ ጊዜ ሰጥታችሁ ተመካከሩ። ብራችሁንም ጊዜያችሁን አታቃጥሉ ብዬ እመክራችኋለሁ። እንግዲህ ቪዲዮን ከወደዳችሁት subscribe በማድረግ ቤተሰብ የሆኑ like፣ share ዋን እንዳትረሱ። Comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። እወዳችኋለሁ። ስለምትሰጡኝ አስተያየት ሁሌም አመሰግናለሁ። እንግዲህ ያው ለሰው ሰው አስፈላጊ ነውና ደግሞ እናንተ ላችሁ ብርታቴ በርቺ ስለምትሉኝ ሁሉ በጣም ደስ እያለኝ ነው። እግዚአብሔር ያከብርልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። እወዳችኋለሁ። ቻው።